ጤና ይስጥልን። ከሀሪ ዲጂታል የሀሪ ዕለታዊ ዳሰሳ ይዘንላችሁ ቀርበናል። የአሜሪካ ፕሬዝዳንት ገና ወደ ነጩ ቤተ መንግስት ከመግባታቸው ረጅሙንና ደማቁ ፊርማቸው ካረፈባቸው መካከል የአሜሪካ የዓለም አቀፍ ልማት ድርጅት ዩኤስኤድ ለ90 ቀናት ያህል ለውጭ ሀገራት የሚያደርገውን ድጋፍ እንዲያቆም የሚለው ይገኝበታል። ይህ ማለት ደግሞ ሀገሪቱ በመጪዎቹ 3 ወራት የምትሰጠው እርዳታ የለም ማለት ነው። ትራምፕ ይህንን ውሳኔ ሲያሳልፉ የሚደረጉ ድጋፎች ከአሜሪካ የውጭ ፖሊሲና ከአስተዳደራቸው የፖለቲካ መስመር ጋር ተቃርኖ የሌለው መሆኑ እስኪረጋገጥ ነው ብለዋል። በፕሬዝዳንቱ ግምገማ ሀገራቸው ለውጭ ሀገራት የምትሰጣቸው እርዳታዎች ከአሜሪካ ጥቅም ጋር ያልተናበቡና በአብዛኛው ደግሞ ከአሜሪካ እሴት የሚጻረሩ ናቸው። እንደውም በውስጣቸውም ሆነ ከሌሎች ጋር አዎንታዊ ግንኙነት የሌላቸው ሀገራት የሚያበረታታና የዓለምን ሰላም የሚያናጋ ሚና ያለው ነው በማለት በፈረሙት ሰነድ ክፍል 1 ላይ ገልጸውታል። በመሆኑም ከፕሬዝዳንቱ ከራሳቸው ከትራምፕ ማለታቸው ነው የውጭ ፖሊሲ ጋር ያልተናበበ ምንም አይነት እርዳታም ሆነ ወጪ አይደረግም ተብሏል። በዚህ መሰረት ምንም አይነት አዳዲስ ፕሮግራሞች በዩኤስኤአይድ አማካኝነት ተግባራዊ አይደረግም ማለት ነው። ውሳኔው ብዙ ሀገራት ሊጎዳ እንደሚችል ብዙዎች በመናገር ላይ ናቸው። ውሳኔው ሕይወታቸውን ለማቆየት የአሜሪካን ድጋፍ በሚሹ ሰዎች ጉሮሮ ላይ እንደ መቆም የሚቆጠርም ነው ብለውታል። እንደ ኢትዮጵያ እንኳን ብንመለከት 21 ሚሊዮን ያህል ሰዎች ከአሜሪካ ሕዝብ ይደረግላቸው የነበረውን እርዳታ የሚያሳጣቸው መሆኑ ነው። ነውጠኛው ፕሬዝዳንት ፈጽማቸዋለሁ ያሏቸውን አብዛኞቹ ጉዳዮች በተለይም ከአሜሪካ ጥቅም በተጻራሪ ናቸው የሚሏቸውን ወደ መሬት ማውረድ ጀምሯል። There is no free lunch እንደሚሉት ፈረንጆች፣ አሜሪካን የምታስከብረው ጥቅም ሳይኖራት በእርዳታ ስም የምትሰጠው ሽራፊ ሳንቲም አይኖርም ብለዋል። ይህም አሜሪካንን ዳግም ታላቅ የማድረግ ፕሮጀክታቸው ማስፈጸሚያ እንደሆነ ተነግሮለታል። የአሜሪካንን እርጥባን የሚፈልጉ ሀገራትን ግዴታ ውስጥ በማስገባት ካጠገቧ እንዳይርቁ ማድረግ። አሜሪካን በተጠናቀቀው 2024 63.1 ቢሊዮን ዶላር በዓለም አቀፍ ልማት ድርጅቷ በኩል ለተለያዩ ሀገራት እርዳታ አድርጋለች። ከነዚህ መካከል ከፍተኛ የአሜሪካ እርዳታ ከሚያገኙ ቀዳሚ ሀገራት መካከል በአምስተኛ ደረጃ ላይ የምትገኘው ኢትዮጵያ 243 ሚሊዮን ዶላሩን አግኝታለች። የሰውየው አዲሱ ውሳኔ ይህንን ተጠቃሚነት ሊያስቀርባት የሚችል ነው። በእርግጥ እርዳታ አንድን ሀገር ያሳድጋል ተብሎ ባይታሰብም አቅሙ እስከሌለውና የዜጎቹን ሕይወት ለማስቀጠል አስፈላጊ እስከሆነ ድረስ የግድ መሆኑ አይቀርም። በመሆኑም በእንቅርት ላይ እንዲሉ በዚህ የኑሮ ውድነት፣ በሌላ በኩል ደግሞ በጦርነትና በተለያዩ ሰው ሰራሽና በተፈጥሮ ችግሮች ምክንያት የአሜሪካን ድጋፍ ይሹ የነበሩ 21 ሚሊዮን ገደማ ኢትዮጵያውያን ቢያንስ ለጊዜው ድጋፍ የሚያስቀርባቸው ሊሆን ይችላል። በ90 ቀናት ቆይታው ተገምግሞ ሊራዘም አሊያም እስከ ወዲያኛው ሊቋረጥም ይችላል። ሰውየው ከውጭ ፖሊሲ ጋር ለማይስማማ ሀገር የምሰጠው ድጋፍ ወይም እርዳታ አይኖርም ነው ያሉት። ከዚህ ጋር በተገናኘ ኢትዮጵያ አባል የሆነችበት አዳጊ ወይም የደቡባዊ ሀገራት ስብስብ ነው የተባለው ብሪክስ እንደ በአሜሪካ ባላንጣነት ፈርጀውታል ትራምፕ። ከወር ገደማ በፊት ባሰሙት ንግግር ብሪክስ የራሱን የመገበያያ ገንዘብ የመፍጠርና የዶላርን ተጽዕኖ የመገዳደር ሀሳብ እንዳለው በማንሳት ሀገራቱ እንዳይሞክሩት ማስጠንቀቃቸው አይዘነጋም። እንደሳቸው አገላለጽ የዶላር ተገዳዳሪ መገበያያ መፍጠርም ሆነ የሌላ ሀገር ገንዘብ በዛ ልክ እንዲጠነክር ድጋፍ ማድረግ የሚያስቀስፍ ነው። ለዚህ ተባባሪ የሚሆኑ ሀገራት ከዋሽንግተን ጋር ይቆራረጣልም ነው ያሉት ፕሬዚዳንት ትራምፕ። እንደ አጋጣሚ ሆኖ ደግሞ የብሪክስ ዋነኛ መስራቾቹና ድርጅቱ ሲጠራ ቀድሞ የሚጠሩት ሩሲያና ቻይና ከአሜሪካ አንጻር የቆሙና የምዕራባውያን ተጽዕኖ መገታት አለበት የሚል አቋም ያላቸው እንደመሆኑ ከእነሱ ጋር ጽዋ መጠጣትና ከፍተኛ የአሜሪካን እርዳታ ተቀባይ መሆን በሁለት ቢላ እንደ መብላት ሊያስቆጥር ይችላል። በመሆኑም ትራምፕ ኢትዮጵያን አንዱ ምረጭ ሊሏት ይችላሉ። አሜሪካንን ታላቅ የማድረግ ውጥናቸው ላይ ጋሬጣ ይሆንብኛል ብለው የሚያስቡት ብሪክስ አሁን ላይ ደግሞ እንደነ ኢራን ያሉ ሀገራትንም የያዘ በመሆኑ እዚያ ውስጥ አባል የሆኑ ሀገራትንም ሊያስፈርጃቸው እንደሚችል ይታመናል። ከዚህ ጋር በተያያዘ በቅርቡ ወደ ኢትዮጵያ መጥተው ጉብኝት ያደረጉት የኢራኑ የፓርላማ አፈ ጉባኤ ከአፍሪካ ሀገራት ለሚኖረን ግንኙነት ኢትዮጵያ ወሳኝ ድልድይ ናት በማለት ወደ ሀገራቸው ከተመለሱ በኋላ መናገራቸውን የኢራን ዜና አገልግሎት ዘግቧል። በአፈ ጉባኤው የተመራ ልዑክ ከአፈ ጉባኤ ታገሰ ጫፎ ጋር መወያየቱ ይታወሳል። የልዑኩ ወደ አዲስ አበባ መምጣት ባለፈው በሩሲያ ሶቺ ከተማ ከተካሄደው የብሪክስ ዓመታዊ ጉባኤ ጎን ለጎን ጠቅላይ ሚኒስትር አብይ አህመድና የኢራኑ ፕሬዚዳንት ማሱድ ፔዚሽኪያን የፊት ለፊት ንግግር ማድረጋቸውን መሰረት ያደረገ ሊሆን እንደሚችል ይገመታል። እንዲህ አይነቱ ግንኙነት ደግሞ ለዶናልድ ትራምፕ የሚዋጥ ይሆናል ተብሎ አይታሰብም። እንደሳቸው እምነት የአሜሪካን ኬክ እየበሉ ከባላንጣዎቿ ጋር ሽርሽር እንደመውጣት ይሆናልና ነው። የዶናልድ ትራምፕ ውሳኔዎች በኢትዮጵያ ላይ ተጨማሪ ጉዳት ሊያስከትልባት እንደሚችል ይታመናል። በእርግጥ በሰሜኑ ጦርነት የተጣለው የአጎዋ ማዕቀብ እስካሁንም ያልተነሳም እንጂ ወደ አሜሪካ የሚገቡ የብሪክስ አባል ሀገራት ምርቶች ላይ የቀረጥ ጭማሪ በማድረግ የቅጣት በትራቸውን እንደሚያሳርፉም ይጠበቃል። ኢትዮጵያ ከአፍሪካ ነጻ የቀረጥ ተጠቃሚነት እድል ውጪ በመደረጓ ምንም እንኳን በመንግስት በኩል ተጽዕኖም ብዛም ነው ተብሎ ቢነገርም እውነታው ግን 250 ሺህ ድረስ ከፍተኛ ተቀጣሪዎች ስራ ያሳጣ መሆኑን ባለሙያዎች ያነሳሉ። ከተቀጣሪዎቹ ጀርባ ያለው የቤተሰብ ቁጥር እንዲሁም ያለ ቀረጥ ወደ አሜሪካ ገበያ ሊገባ ይችል የነበረው ምርትና ገቢ ሲታሰብ ብዙ ቀርቶብናል ይላሉ። እናም የትራምፕ አዲሱ ውሳኔ ኢትዮጵያን የዲፕሎማሲ አጣብቂኝ ውስጥ ሊከታትና ከሁለቱ አንዱን እንድትመርጥ ሊያስገድዳት ይችላል፣ ወይ ብሪክስን አሊያም የአሜሪካን እርዳታን። ከነዚህ በተጨማሪ የዓለም የጤና ድርጅት ከፍተኛ ደጋፊ የሆነችው አሜሪካን ራሷ ከጤና ድርጅት በማስወጣት የምታደርገው ድጋፍ እንደማይኖር ውሳኔ በማሳለፋቸው ፕሬዚዳንቱ ከዓለም አልፎ በኢትዮጵያ የጤና ስርዓት ላይ መናጋት ሊፈጥር እንደሚችል ባለሙያዎች ይናገራሉ። የዶክተር ቴድሮስ አድሃኖም ቢሮ አብዛኛዎቹን ድጋፍና ፕሮጀክቶች በበጀት ማነስ ምክንያት ለማጠፍ ይገደዳል። የዓለም የጤና ድርጅት በፕሬዝዳንቱ ውሳኔ ማዘኑንና ሀሳባቸው ይቀይራሉ ብሎ እንደሚያምን አሳውቋል። የሆነ ሆኖ ግን በድርጅቱ ላይ የተላለፈው ውሳኔ እንደ ኢትዮጵያ ላሉና የጤና ስርዓታቸው በዓለም የጤና ድርጅት ለሚደገፉ ሀገራት ይዞ የሚመጣው አደጋ ቀላል የሚባል አይደለም። የአሜሪካ ፕሬዝዳንት መፈራት አለበት የሚሉትና ባይደንን ይህንን ግርማ ሞገስ በማሳጣት ሲወቅሷቸው የተሰሙት ዶናልድ ትራምፕ ዓለም እንዲፈራቸውና አሜሪካንንም ዳግም ታላቅ ማድረጊያ ጉዟቸውን ጀምረዋል። የያዙት መንገድ ምን ያህል ከህልማቸው እንደሚያደርሳቸው በሂደት የምናየው ይሆናል። አድማጮቻችን፣ የዛሬው የሀሪ ዕለታዊ ዳሰሳ በዚሁ አበቃን። ሀሪ ዲጂታልን like፣ subscribe እንድታደርጉ በአክብሮት እንጠይቃለን።